ነሽ ብሎ ተናግሯል። So አስቀድማ በጸጋ የተመላሽ ከሆነች ይችላል በጣም በጣም በቅድስና የኖረች ናት ማለት ነው። በጣም በቅድስና የኖረች ናት። ስለዚህ ለመመረጥ በራሱ የሚያለች ናት ነው፣ የተገባች ናት፣ ራሷን የጠበቀች ናት። ራሷን በንጽህና የጠበቀች ናት እንጂ ወፍ ዘራሽ አይደለችም። ራሷን በንጽህና የጠበቀች ንጽሕት እናት ናት። እና ፕሮቴስታንቱ እግዚአብሔር እኮ በእግዚአብሔር ማዳን ስራ ውስጥ ያው እሱ መረጣት እንጂ እሷ ለመመረጥ የሚያስችል ነገር አልነበራትም። ግጥም አድርጎ ነበራት እንጂ ማ ነበረ ቅድም ውዳሴ ማርያም፣ ቅዳሴ ማርያም ምንድን ነው የሚለው? እግዚአብሔር በሰማይ ሆኖ ሰሜኑን ምዕራቡን ደቡቡን ምስራቁን አሻተተ፣ እንዳንቺ ያለም አላገኘም፣ አንድ ልጁንም ወደ አንቺ ሰደደ። እግዚአብሔር አብ ሰሜኑን ምዕራቡን ደቡቡን አየ፣ ተመለከተ፣ አሻተተ፣ እንዳንቺ ያለም አላገኘም፣ እንዳንቺ ያለም አላገኘም። ስለዚህ የአንቺን መዓዛ ወደደ፣ ንጽሕናሽን ወደደ። የአንቺን መዓዛ፣ መዓዛ ሲባል ሽቶ እኮ አይደለም። ንጽሕናዋ ቅድስናዋ የተወደደ መዓዛ ነበረ። እንዳንቺ ያለ አላገኘም አላለም። እንዳንቺ ያለ አላገኘም። ስለዚህ አንድያ ልጁንም ወደ አንቺ ላከ ነው ያለው። አንድያ ልጁንም ወደ አንቺ ላከ። ስለዚህ እመቤታችን ቅድስናዋ ንጽሕናዋ እኔ ነግሬያቸዋለሁ ከዚህ በፊት ድቀተ ባህሪ ያላገኛት ንጽሕት እናት ናት። በጣም ብዙ ጊዜ ነገረ ማርያም በምንማማርበት ሰዓት ላይ 16 ጾም ላይ እና ዘማርያም በስፋት ገብተንበት ነበር ካስታወሳችሁ። እመቤታችን ድንግል ማርያም በሀሳቧ ድንግል ናት፣ በስጋዋም ድንግል ናት። ከሁሉም ኃጢአቶች የጸዳች ናት። ምንም ኃጢአት የለባትም። የግብር ኃጢአት፣ የሐልዮ ኃጢአት፣ የነቢብ ኃጢአት የሌለባት እናት ናት። ሲቀጥል ደግሞ ድቀተ ባህሪ የባህሪ ጉስቁልና ያላገኛት ንጽሕት። እንዴት አላገኛትም? እግዚአብሔር አምላክ እርሱ ከእርሷ ጋር ስለነበር አላገኛትም። ይህንን እናምናለን እና ይህን እናምናለን በሚገባ ነው። ነገር ማሚያ እመቤታችን ድቀተ ባህሪ ያላገኛት ንጽሕት እናት ናት። ይህን ነገር ልትቀበሉት ይገባል፣ ልትቀበሉት ይገባል። እና ብዙም በዚህ ላይ ብዙ ረጅም ሰዓት አንቆይም። ነገር ግን እንዲህ እንደሆነ ልናውቀው ይገባል ከሚለው ሀሳብ ጋር ተያይዞ ነው። መጽሐፍ ቅዱስ የእግዚአብሔር ልጅ ነው እንጂ የሚለው የማርያም ልጅ አይደለም። እንደዛ የምትሉ ፕሮቴስታንቶች ካላችሁ መታችሁ እንወያያለን። ክርስቶፎር እንኳን ደህና መጣ። ክርስቶፎርስ፣ መምህር ክርስቶፎርስ።
እንኳን ደህና ቆየህ። ጨመርክበት። እንዴት ነህ? ሰላም ነው? ደህና ናችሁ? ሁላችሁም ሰላም ብያለሁ። መንገድ ላይ ነኝ እባክህ።
ወዴት ነው? ወዴት ነው? ወዴት ነው? ከሀገር እየወጣህ ነው?
እወጣለሁ፣ እነግርሃለሁ።
እሺ። ስለዚህ እስኪ ከነገረ ማርያም አንጻር ሶስት ዋና ዋና ጉዳዮች አሉ። ንጽህናዋ፣ ቅድስናዋ። እሱን የምትጠራጠሩ ሰዎች ካላችሁ ንጽህናዋ፣ ቅድስናዋ እና አልፎ ተርፎ ምልጃዋ እና አልፎ ተርፎ ደግሞ የስ እመቤታችን በንጽህና በቅድስና ስለኖረችም ጭምር ነው የተመረጠችው እንጂ እግዚአብሔር እንደዚሁ በቃ አለ አይደለ ምንም በቃ እሷ ለመመረጥ የሚያስችል ነገር ሳይኖራት ዝም ብሎ ከመሬት ተነስቶ የመረጣት አይደለችም። በሚገባ ለመመረጥም የተገባች ሴት ንጽሕት ቅድስት ስለሆነች ነው እመቤታችን የተመረጠችው። እና ከዛ ጋር ተያይዞ እና የምር መጽሐፍ ቅዱስ ላይ የድንግል ማርያም ልጅ የሚል የለም? የማርያም ልጅ አይደለም ክርስቶስ ተብሎስ ሊጠራ አይገባም? ያን ነገር እንመለከታለን። እና እሺ ተስፉ ደህንነት spelling error አስተካክላለሁ ላይ ቀጣይ ስገባ request ላኩልኝ። ፕሮቴስታንቶች ካላችሁ request ላኩልኝ። ፕሮቴስታንቶች request ላኩልኝ። ባሮክ request። እሺ ወንድማችን ጥያቄ የፈጠረብህ ነገር አለ በክርስትና ላይ በጣም እንትን ያለ? ምንም ፕሮቴስታንቶች ምናምን ስል ወንድማችን ጥያቄ አለ ቸርች በዚህ መውሰድ ይችላል። Okay፣ ካላችሁ request ላኩልኝና አስገባችኋለሁ። እንደ አጠቃላይ በሌላም ዙሪያ ላይ ጥያቄ ያላችሁ ሰዎች ካላችሁ ክርስቲያኖችን ማለት ክርስቲያኖችን ፕሮቴስታንቶችን ብቻ አለማወቅ እየተናገርኩ ያለው ክርስቲያኖችን ጥያቄ ያላችሁ ክርስቲያኖችን ካላችሁ ማለት ነው። ጥያቄ ያላችሁ ክርስቲያኖችን ካላችሁ ላኩልኝ። ፈለጋ አገልግሎት ላይ ነው ያለው። ተመስገን ስራ አስቸጋሪ እኮ ነው። እሺ ጥያቄ ያላችሁ ክርስቲያኖች፣ ጥያቄ ያላችሁ ክርስቲያኖች ካላችሁ እስኪ አንዳንድ ቁጥር ላኩልኝ እና እዚህ guest ውስጥ ካሉት ውስጥ ጥያቄ የሌላቸውን ሰዎች አስወርድና ጥያቄ ያላቸውን ሰዎች አስገባሉ። ጥያቄ ይመለስልን፣ ይሄ ነገር ከብዶናል የምትሉ ሰዎች ካላችሁ፣ በተለይ ደግሞ ልክ ከዚህ በፊት እንዳዘጋጀሁት ፕሮግራም ምን ነበር ከዚህ በፊት ያዘጋጀሁላችሁ? የምር ማለት ውስጣችሁ በጣም እየረበሸ ያለ፣ በጣም በቃ ማለት ጥርጣሬ ውስጥ እየከተታችሁ፣ ሳታስቡት የመናፍቃን ዘር የተዘራባችሁ፣ ልባችሁን እያወከው፣ ልባችሁን ጥርጣሬ ውስጥ እየከተተ ያለ ጥያቄ ካላችሁ ለእናንተ ቅድሚያ እሰጣለሁ። Okay፣ ማን ነው የሚለው? አንዴ እኔ ልግባ ይላል። ጥያቄ ያለ please። Okay፣ በቀደም እንደዛ ከመሸ ብዙዎቻችሁ እየገባችሁ ጥያቄ ሳይኖራችሁ ሳስቸግሩ ነበር። አስቀድማችሁ ለወንድሞቻችሁ እድል ብትሰጡ መልካም ነው። Okay፣ በ comment ይቻላል፣ በ comment መጠየቅ ይቻላል። እና ደግሞ ሰርቼ የመጣሁትን ቪዲዮ guys በጣም ገና ነው። እየገባችሁ repost እና copy link share አላደረጋችሁትም። በብዛት 1400 ሰው ይታየኛል እዚህ ውስጥ። እየገባችሁ copy link እና share አድርጉ። Okay፣ copy link እና share አድርጉ። Okay፣ እሺ፣ ላስገባ። ጥያቄ ካላችሁ ነው ማስገባ።
የልደት ስለ ድንግል ማርያም ፕሮቴስታንቶች እንወዳታለን በሚል ግን በደንብ እንደማይወዷት፣ በደንብ እንደሚጠሏት በማስረጃ የሰራበት ቪዲዮ ነው። እየገባችሁ ሁላችሁም repost duet አድርጉት። ልጅቷን ሊዲያ ትባላለች። ሊዲያ እያላችሁ mention አድርጓት፣ ወይም ደግሞ መድረስ ላለበት ፕሮቴስታንቶች እንደዛው mention አድርጓቸው። ወንድሞች በህብረት ሁሉ እግዚአብሔርን እያገለገሉ ነው ያሉ። በጣም በጣም ነው የማመሰግነው። በተለይ ወጣቶች እነ ዮባም፣ እዚህም ያሉት እነ ልደትዬም፣ ከኢትዮጵያ ውጭ ያሉት እነ መዝሙር ያሬድም ሁሉ በህብረት በፍቅር እግዚአብሔርን እያገለገሉ ነው ያሉት። ምን ልል ነው፣ ሰው ወደዚህ ወደሚደነቅ ብርሃን እየመጣ ነው ያለው። አንዳንዶቹ ግን በስህተት ማርያምን እንወዳታለን በሚል ውሸት ግን ማርያምን ሳይወዷት የሰሩትን ንግግርን ልደት በሚገርም ሁኔታ አድርጎ ቪዲዮ ሰርቶበታል። ግቡ፣ repost duet አድርጉት፣ copy link አድርጉት። በተለይ copy link መደረጉ ለ account ኡ ስለሚጠቅመው ቤቱን follow ያላደረጋችሁ follow አድርጉ። እዚህ ያሉትን አገልጋዮች ሁሉንም follow አድርጓቸው። በተለይ እኔም ብቻ follow አድርጉ። ተመስገን የጌታ ልጅ የሚለው እና ባሩክዬንም እንደዚሁ follow አድርጉት። ሁሉንም follow አድርጓቸው። ብዙ viral አልወጣም ዛሬ የሰራው ቪዲዮ እና በጣም viral ይውጣ። ፕሮቴስታንቶች ግቡ። የትኛውንም ጥያቄ ለፕሮቴስታንት እንቀበላለን። የትኛውንም ጥያቄ ደግሞ መልስ አላት። ኦርቶዶክስ መልስ ስላላት በማንኛውም ጥያቄ 100% ወንድሞች እግዚአብሔር በሰጣቸው ጸጋ ይመልሳሉ። ልደት ይሁዳ ትሂድ።
እሺ፣ okay፣ የገባ ሰው አለ። አሜን። እናስተናግድ ጥያቄ። አሜን። Mute ን አንሳ ወይ mute ሽን አንሺ። እሺ፣ ከየት ቤተ እምነት ነው?
ኧረ
እሺ።
በጣም በጣም ነው የምወዳቸው ወንድሞቼ በእውነት በቃ ይሄን ፍቅር።
እሺ፣ እግዚአብሔር ያክብርልኝ። እናመሰግናለን። ተው አሁን በ comment መጻፍ አትችሉም። ስንት ሰው ደጅ እያስጠናን ጥያቄ ማን ነበረ አንድ ቁጥር ሲጽፍልኝ የነበረው? አንድ ቁጥር ሲጽፍልኝ የነበረው ማን ነው? አንድ ቁጥር ሲጽፍልኝ የነበረ ሰው ማን ነው? ጥያቄ ኖሮት አንድ ቁጥር ሲጽፍልኝ የነበረ አሁን መለየት አልቻልኩም። Guys፣ ጥያቄ ያላችሁም ከሌላችሁ እሺ፣ ማን አንድ ቁጥር ሲጽፍልኝ የነበረው? ድምፄ I think አያስተጋባም። አሁን ሁሉም mute ስላደረጉ አያስተጋባም። Moderator ኦች እስኪ እናንተ ለምን invite አታደርጉም? Moderator invite ቁጥር የሚጽፉትን፣ አንዳንድ ቁጥር የሚጽፉትን ለ moderator ኦች invite ያደረጋችሁ የተማማረ ነው የሚሄደው። እሺ፣ አንድ ቁጥር የጻፉትን invite አድርጉልኝ moderator ኦች please። Invite የተደረጋችሁ ሰዎች ከዛ የገባችሁ ጥያቄያችሁን ታቀርባላችሁ accept እያላችሁ።
አናደርግ ጋዲ። እሺ ወንድማችን ጥያቄ ቀጥል።
የእኔ ጥያቄ ምንድን ነው? አንድ ሰው ወደ ኦርቶዶክስ መምጣት ቢፈልግና ከአምስቱ ዶግማ ብላችሁ ካቀረባችሁት አምስቱ አዕማደ ምስጢሩን ሁሉንም እቀበላለሁ፣ ሌላውን ግን አልቀበልም ቢለን invite እናድርገው ወደ ቤተክርስቲያን ወይስ ተጨማሪ ትምህርት ያስፈልገዋል ብለህ ታስባለህ? አንደኛው ይሄ ነው።
ከየት ቤተ እምነት የመጣው አንተ?
እኔ from ኦርቶዶክስ ነኝ፣ ግን የሚገጥመኝ የገጠመኝ ያለ ፈተና ማለት ነው።
ስለዚህ ሌላ ሰው ወደ ቤተክርስቲያን እመጣለሁ ብሎ ነው ይህን ጥያቄ የፈጠረበት።
አዎ፣ ልመጣለሁ፣ ወደ ቤተክርስቲያን መምጣት እንፈልጋለን፣ ግን በአምስቱ አዕማደ ምስጢር አሁን በምናየው ትምህርት እያመንን ነው። በጣም የሚገርም ትምህርት አላችሁ። ሌሎቹን ለመቀበል ግን በጣም እየተቸገርን ነው ይላልና።
ስለዚህ እነዛን ሰዎች ይህን መልስ የምንመልሰው ጉዳዩ የሚመለከታቸው ሰዎች ሲመጡ፣ ጉዳዩ አሁን ለአንተ ብንነግርህ በሁለት በሶስተኛው ሰዎች እዛ ጋር መድረስ የለበትም፣ ድካም ነው የሚሆነው። So እንደዚህ አይነት ጥያቄ ያላቸው ሰዎች ይምጡና አስገብተን እንጠይቃለን። Okay፣ እንመልሳለን። ጥራቸው ጥራቸው። ሌላ አንተ ጥያቄ ሁለተኛ ጥያቄ እንቀጥል።
ስዕላትን በተመለከተ የሚነሱ ጥያቄዎች አሉና ክርክሮች ምናምን አሉና የአንዱ ምን አለኝ፣ የቅድስት ሥላሴን ስዕል ባገኝ እና ብሰግድ የጸጋ ነው የባህሪ ስግደት ነው የምሰግደው ምናምን kind of እሱንና የተወሰነ ድረስ ጉባኤ ያላችሁ
እያቀረብኩ ያለው ጥያቄ የራስህ ጥያቄ ነው። እያቀረብኩ ያለው ጥያቄ የራስህ ጥያቄ
ይሄኛው ጥያቄ የኔ ጥያቄ ነው። ይሄ የኔ ጥያቄ ነው።
ለቅዱሳት ስዕላት መስገድ ይቻላል አይቻልም የሚል ነው። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
የቅድስት ሥላሴ ቢሆን፣ የቅድስት ሥላሴ እመቤታችን ቢሆን
Okay።
የምንሰግደው ስግደት ለስዕል ይሰገዳል የምንሰግደው ስግደት የባህሪ ነው።
እሺ በቃ mute አድርገው፣ mute አድርግልኝ። Okay፣ ታላቁ ጅብሪል፣ ታላቁ ጅብሪል የለ?
አለን አለን አለን።
ቀጥል ቀጥል ወንድማችን።
ጥያቄውን በደንብ ልረዳው። በስዕላት ለምን እንሰግዳለን ነው ጥያቄው።
ወይስ ለስዕላት እንሰግዳለን? እኛ ለስዕላት አለ።
ለስዕላት መስገድና ለስዕላት መስገድ ይለያያል።
በስዕላት ፊት ስሰግድ ስዕሉ የመድኃኔዓለም ወይም የቅድስት ሥላሴ ቢሆን፣ የቅዱሳን ከሆነ ችግር የለውም ይታወቃል። የእነኚህ ስዕላት ሲሆኑስ?